መጽሐፈ ሲራክ ምዕራፍ 37። ወዳጅ ያበጀ ሰው ሁሉ ወዳጅ አበጀሁ ይላል። ነገር ግን በከንቱ ለስም ወዳጅ የሚሆን ሰው አለ። በልቡናው ግን እስከሚሞትበት ቀን ድረስ ሐዘን ጸንቶ ይኖራል። ጠላትን የሚሆን ወዳጅም አለ። ወዶ መጥላት ሆይ ከወዴት ተገኘሽ? በአገሩ ሁሉ ኃጢአትን መላሽ። በተድላ በደስታህ ጊዜ የሚቀርብህ ወዳጅ አለ። ብትቸገር ግን እሱ ጠላት ይሆንሃል። በበሽታህ ጊዜ ስለ ሆዱ የሚያዝንልህ ወዳጅ አለ። የወነጀለህ ሰው ቢኖር ግን ይጠላህ ዘንድ እሱ ይቀድማል። በተዘጋጀህ ጊዜ ወዳጅህን አትርሳ፣ ገንዘብም ብታገኝ አትተወው። መካር ሁሉ ምክርን ይመክራል፣ ነገር ግን ራሱን ይጠቅም ዘንድ የሚመክር ሰው አለ። ከሚመክርህ ሰው ልቡናህን ጠብቅ፣ ስለ ራሱ ይመክርሃልና። በሚወድህ ገንዘብ አስቀድመህ ግዳጁን እወቅበት። በጎ ነገር አደረግህ ይልሃል፣ ገንዘብህን የሚያጠፋብህን ነገር ያመጣብሃል። በተቸገርህም ጊዜ አይቶ ይስቅብሃል። ከሚጠባበቅህ ሰው ጋር አትማከር፣ ከሚመራመርህም ሰው ነገርህን ሰውር። በምታስቀናት ገንዘብ ከሴት ጋር አትናገር። የሰልፍን ነገር ከፈሪ ሰው ጋር አትማከር። የትርፍን ነገር ከቅርብ ነጋዴ ጋር አትማከር። የንግድንም ነገር ከሩቅ ነጋዴ ጋር አትማከር። የምጽዋትንም ነገር ከንፉግ ሰው ጋር አትማከር። የሃይማኖትህንም ነገር ዋጋ ለማስቀረት ከመናፍቅ ጋር አትማከር። የሥራንም ነገር ከሰነፍ ሰው ጋር አትማከር። ጨክኖ የመሥራትንም ነገር ከምንደኛ ጋር አትማከር። የጥበብንም ነገር ከማያውቅ ሰው ጋር አትማከር። ቤተሰብህን ግዛ፣ አቦዝነህም አታኑረው። ስለዚህ ነገር ከዚህም ሁሉ ጋር የምትማከረው ነገር አይኑር። ሃይማኖት እንዳለው ከምታውቀው እግዚአብሔርንም ከሚፈራ ልቡናውም እንደ ልብህ ከሆነ ከእውነተኛ ሰው ጋር ምክርህን ተናገር። ብታዝንም አዘንህን ከሚያዝን ሰው ጋር ተናገር። ከፍጹማን ሕዋሳት ይልቅ የሰው ልቡናው የምታገኘውን ነገር የምታሳስበው ስለሆነ እሷ ከሁሉ ይልቅ የታመነች ወዳጅህ ናትና ከእሷ ጋር የልቡናህን ምክር አጽና። በእውነትና በሚገባ ሥራህን ያቀናት ዘንድ ከዚህ ሁሉ ጋር ወደ እግዚአብሔር ለምን። የሥራው ሁሉና የነገር ግዳጅ መጀመሪያ ምክር ነው። ለሐዘንም ቢሆን ለደስታም ቢሆን ለሞትም ቢሆን ለሕይወትም ቢሆን የሰው ልቡናው አራቱን ማዕዘን ይመለከታል። እነዚህንም ሁሉ አንደበት ያመጣቸዋል። ሁሉን የሚማር ብዙ ምስጢርም የሚያውቅ ሰው አለ። ነገር ግን ሰውነቱን መጥቀም አይችልም። በነገር እየተራቀቀ ራሱን የሚያስጠላ ሰው አለ። እግዚአብሔር የዕንቁን መውደድ አይሰጠውምና ከጥበቡም ሁሉ ወጥቷልና እንደዚህ ያለውን ሰው ጥቅሙ ሁሉ ያልፈዋል። ለሰውነቱ የሚራቀቅ በቃሉም የዋህ የሚሆን ሰው አለ። አዋቂ ሰው ወገኖቹን ይመክራቸዋል፣ ለዘመዶቹም ጥበብን ያስተምራቸዋል። ብልህ ሰው ከእግዚአብሔር በረከት ይጠግባል፣ ያዩትም ሰዎች ሁሉ ያደንቁታል። የአሕዛብ ዘመናቸው በቁጥር ነው፣ የእስራኤል ዘመናቸው ግን የማይቆጠር ነው። ወገኖቹን የሚያስተምር ሰው ዋጋውን ይቀበላል፣ ስሙም ለዘላለም ጸንቶ ይኖራል። ልጄ በሕይወት ሳለህ ሰውነትህን ፈትናት፣ የሚጎዳትን እወቅ። ሁሉ የሚገባት አይደለምና፣ ሁሉም ለሰውነት ሁሉ ደስ የሚያሰኛት አይደለምና የወደደችውን ሁሉ አትስጣት። ለመብል ሁሉ አትሰስት፣ ላየኸውም እህል ሁሉ አትሳሳ። ብዙ መብላት ደዌ ይሆናልና ስስትም ጓታን ያበዛዋልና አትሳሳ። ስስት የገደላቸው ሰዎች ብዙ ናቸው። መጥኖ የሚበላ ሰው ግን ሰውነቱ ጤና ነው።